اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ባቡ ሰብር፣ ትዕግስት ስለሚባለው አርዕስት ይሆናል ማለት ነው። የሰው ልጅ ትዕግስት ከማጣቱ የተነሳ ብዙ አደጋዎች ላይ ይወድቃል። በመጀመሪያነት ግን ትዕግስት ማለት ምን ማለት ነው? ለስንትስ ይከፈላል? ምክንያቱም አብዛኛው ሰው ትዕግስትን የሚያውቃት የሆነ ሰው ወይ ልጅ ሲሞትበት ወይ ገንዘብ ሲያጣ አላህ ሶብር ይስጥህ ይለዋል። ነው አይደለም? ሐቂቃው ያ ነው። ትክክለኛው ነገር ግን ይሄ የመጨረሻው ደረጃ ነው። ልብ በሉ፣ በትዕግስት ላይ ትዕግስት ሶስት አይነት ነው ወንድሞቼ። አንደኛ አላህን መታዘዝ ራሱ ትዕግስት ይፈልጋል። ይሄም የሙተቆች ባህሪ ነው። አላህን የሚፈሩ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ፈስተቂም ከማ ኡሚርት፣ ልክ እንደታዘዝከው ቀጥ በላላቸው፣ ሸበቱ ባንዴው። ትእዛዙን ይል እንግዲህ እሳቸው እኮ ከፈርዶ አልፎ ሱናው ነው እግራቸውን ያፈረጠው። ሱናው እግራቸውን አሳብጦ አፈንድቶት ሲያበቃ ፈስተቂም ቀጥ በል ከማ ኡሚርት እንደታዘዝከው አላቸው። በዚህ የተነሳ ሸበቱ። ሁለተኛ ዋዕቡድ ረበከ ሐታ የእትየከ ልየቂን አላቸው። ሞት እስኪመጣህ ድረስ ጌታህን አምልከው አላቸው። ከማምለክ እኮ ተዘናግተው አይደለም። ልብ በሉ። ሊሞቱ የመጨረሻ የቀሯቸው 2ና 3 ቀኖች ላይ በሁለት ሰው ተደገፉ። እሳቸው አንድ ሰው በዚህ ያቀፋቸው፣ አንድ ሰው በዚህ ያዛቸው። እግራቸውን ማንሳት አቅቷቸው እየተጎተቱ ወደ ሰላት ወጡ። አልቻሉም፣ ተመለሱ። አቡበክር አሰገደ። ተመልከቱ፣ እስከ ሞቱ መጨረሻ ድረስ እሱን ተገዝተውታል። ስለዚህ ትልቁ ትዕግስት ማለት አላህን በማምለክ ላይ በቀንም በሌሊትም በወጣትነትም በሽምግልና በረመዳንም ከረመዳን ውጭ። ምክንያቱም እስቲ አባቱ የሞተበት ሰው ወደ ኋላ ይሂድና አባቱ ከሞተበትና እሱ አባቱ ከሞተ በኋላ ስንት ዓመት እዚህ ምድር ላይ እንደኖረ እስቲ ይንገረኝ። ትልልቅ ሰዎች እዚህ ውስጥ አላችሁ፣ ሽበት ሁሉ ያላችሁ፣ እድሜያችሁ ስንት ነው? አባታችሁ ከመሞቱ በፊት ስንቱን ዓመት እዚህ ምድር ላይ ኖራችሁት? አባታችሁን ቀብራችሁ ስንት ዓመት ኖራችሁ? አባታችሁ የኖረውን ያህል ቢኖር ያችን እድሜ ሞቶ የእናንተን የልጅ ልጅ ሳያይ እንደ ልብ ስሟችሁ ሳይጨርስ ሞተ፣ አበቃ። የምትሰራው አምልኮ ለጥቂት ዓመት ናት። የሚገባው ጀነት ለዘላለም ነው። የሚገባው እሳት ለዘላለም ነው። ስለዚህ የአላህ ባሪያዎች ሆይ አላህን መገዛት ነው ትልቁ ሶብር ማለት። በሶብር ምን ውጤት ይገኛል መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ የመጨረሻ የወረደችባቸው ምዕራፍ ምን ትባላለች? ሱረቱ ነስር። ኢዛ ጃአ ነስሩላሂ ወልፈትሕ። የመጨረሻዋ ምዕራፍ እቺ ናት ብያቸዋለሁ። ከዚህ በኋላ ምዕራፍ አልወረደም። ሊሞቱ ቀናት ሊቀራቸው ነው። ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ እርዳታ፣ ወልፈትሕ መካም በተከፈተች ጊዜ 23 ዓመት ታግሰው ሴት ልጆቻቸው ተፈተው ተደብድበው በሁለት ተራራ መሃል ማዕቀብ ተጥሎባቸው ሚበሉት አጥተው ሁጃጆች ምን ይላሉ? ረሃቡ ከተራራው ስር ሆነው ከዝቅተኛ ቦታ እኮ ስትጮህ ወደ ላይ ይሰማል አይደለ? የረሃብ ጩኸት በዛ በኩል ስናልፍ ይሰማን ነበር አሉ። ያን ሁሉ መከራ ለኢስላም ሲሉ አዩ። መጨረሻ ላይ ግን ምን ሆነ? ወረአይተ ናሰ ሰዎችን ትመለከታለህ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። የድኹሉነ ሲገቡ ወዴት? ፊ ዲኒላህ ወደ አላህ ዲን ሲገቡ አንድ ሰው ሁለት ሰው አይደለም፣ አፍዋጀን ጭፍራ ጭፍራ እየሆኑ ሲገቡ ትመለከታለህ አላቸው። 23 ዓመት ታገሱ፣ ህዝባቸውን ዳዕዋ አደረጉለት። ባህሬን ሰለመ ይባላል። ድፍን አገር ባህሬን ሰለመ ይባላል። ይሄ ጎሳ ሰለመ ይባላል። በምን የተነሳ? የአላህ መልእክተኛ በያዙት ሐቅ ላይ ሳይደራደሩ ቀጥ በማለታቸው እንጂ እኮ ምርጥ የምትባል ሴት አምጥተን እንስጥ ተባሉ። ገንዘብ ከሆነ የምትፈልገው ከሁላችንም ሰብስበን ገንዘባችንን እንስጥ አሉ። ስልጣን ከሆነም የምትፈልገው የበላያችን አድርገን እንሹምህ፣ ላኢላሃ ኢለላህ የምትለውን ነገር ብቻ ተዋሉ። ልብ በሉ። እሳቸው ግን እምቢ አሉ። ታገሱ። አላህ ይሄው ምን አሉ? ከፀሐይ መውጫ እስከ ፀሐይ መግቢያ አላህ አሳየኝ አሉ። እስልምና እዚህ ሁሉ እንደሚደርስ አሳየኝ አሉ። ሌላ ቦታ ምን ይላሉ? እሳትና ጀነትን ፊቴ ላይ አምጥቶ አሳየኝ ይላሉ። ልክ እንደዚህ ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን አሳየኝ፣ እስልምና በዚህ ሁሉ እንደሚደርስ ቃል ገባልኝ አሉ። አረቦቹ ቢጨፈለቁ ኢንዶኔዥያና ማሌዥያ የሚባሉትን ያህል ይሆናሉ? እነዚህ እኮ ኤዥያ ነው የሚባሉት፣ ቋንቋቸው ራሱ አይገናኝም። አላህ እነዚህ ሰዎች ልብ ውስጥ ሁሉ አስገባው እስልምና። ስለዚህ ምንን ትይዙልኛላችሁ? የመጀመሪያ ትዕግስት ማለት አላህን መታዘዝ ራሱ ምን ይፈልጋል? ትዕግስት ይፈልጋል። አንድ። ሁለተኛ ወንጀልን መተው ራሱ ትዕግስት ይፈልጋል። ገባ ወጣ፣ ቅሜ ነበር፣ በቃ ትቼ ነበር፣ መልሼ ተመለስኩ፣ አጨስ ነበር፣ መልሼ ተመለስኩ፣ እጠጣ ነበር። የለም እንደዚህ የሚባል ነገር። ጠቅለል ብለህ ግባ። ዛሬ ማታ የመጨረሻ ቀን ሊሆን ይችላል። ሶሃባዎች ማለት ነው ልዩ የሚያደርጋቸው አንድን ትዕዛዝ ሲቀበሉ ውጠው ነው የሚቀበሉት። ለማንም ሲሉ ምን አያረጉ? ይሉኝታ ይዟቸው። የሙስዓብ ኢብን ኡመይርን ታሪክ ተነጋግረናል ከዚህ በፊት፣ እንደግመዋለን፣ ለኛ አርአያችን ስለሆነ። እናቱ የታወቀች የመካ ከበርቴ ሴት ነበረች። እሱ ከሚቀባው ሽቶ የተነሳ ሶሃባዎች ምን ይላሉ? በሆነ መንገድ ካለፈ፣ ልብ በሉ፣ ቆሞ እኮ አይደለም የሚሸተው፣ በዛ መንገድ ላይ ካለፈ የሚቀባውን ሽቶዎች ስለሚያውቁ ሙስዓብ በዚህ በኩል አልፎ ነበር ይባልለት ነበር። ሰለመ። ሲሰልም እናቱ ምን አለችው? እስልምና ለቀህ ውጣ አለችው። እናት እምቢ ትባላለች እንዴ? ላላህ ሲባል ግን እምቢ ትባላለች። እምቢ አላት። ትሰጠው የነበረውን ገንዘብ ሁሉ አስቆመችበት። ከላዩ ላይ ቆዳው ሳምባ ነቀርሳ የሚባል በሽታ የምታውቁ ከሆነ መድኃኒቱ ነቀርሳ ውስጡን ሲበላቸው በሽተኞቹ ምን ይሆናሉ? አይናቸው እያየ ቆዳው ከላይ ላይ ቅርፊቱ ይወድቃል። ሙስዓብ አይናቸው እያዩ ሶሃባዎች የቆዳው ቅርፊት ወደቀ። ሽቶ በዚህ ጋር ሲያልፍ ምን ያደርጋል የተባለለት ሙስዓብ በዚህ ጋር አልፎ ነበር የተባለለት። መጨረሻ ላይ ሞተና ሞት ለማንም አይቀርም። የእሁድ ዕለት ቆስሎ ነቢዩ ሰለላሁ ዐለይሂ ወሰለም ሊከፈን ለሱ ጨርቅ መጣ። ሽቶ ከጨርቅ በላይ ነው አይደለም? በሽቶ እንዳልተቀማጠለ ጭንቅላቱን ሲሸፍኑት እግሩ ይከፈታል። መከፈኛው አልበቃ ብሎት እግሩን ሲሸፍኑት ጭንቅላቱ ይከፈታል። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣል አድርጉበት አሉ። እስልምና ይሄ ሁሉ አልፎበታል። ልብ በል። ሶሃባዎች እርግፍ አድርገው ነው ወንጀል ነው የተውት። የአላህ መልእክተኛ ይሄን ነገር ከልክለዋል ሰለላሁ ዐለይሂ ወሰለም። እኛም ተከልክለናል ይላሉ። ሰምተናል፣ ታዘናል ይላሉ። እኛ ለምን ዛሬ ተቸገረ? ጫት ሐራም ነው ትለዋል። አዎ ሐራም ነው አውቃለሁ፣ ግን እኔ በሳምንት አንዴ ብቻ ነው የምቅመው ይላል። እውነት በሳምንት አንዴ ብቻ ነው የሚቅመው? የሚቀጥለው ዓመት ምን ያደርገዋል? አንድ ዓመት ባልሞላ ጊዜ ውስጥ በሳምንት 3 ቀን ያደርገዋል። 2 ዓመት ሳይሞላው በየቀኑ ቃሚ ይሆናል። ከዛ ሲጋራ ጫሽ ይሆናል። አንድ አስገራሚ ሰውዬ የሆነ መንገድ ላይ አገኘሁኝ። ምን አለኝ? ሲጋራ 30 ዓመት አጭሻለሁ አለ። በአንዲት ቃል ነው ሲጋራ ያቆምኩት አለ። ልብ በሉ፣ ዶክተሮቹ ምን ይላሉ? ሲጋራ ከሰውነት ውስጥ ለመውጣት ኒኮቲኑ 7 ዓመት ይፈጅበታል የሚሉትን እሱ በአንዲት ቃል አቆምኩ አለ። አሜሪካ ተማሪ እያለሁ ነበር ማጨሰው አለ። 30 ዓመት አጭሼ ወላሂ ካሁን በኋላ ላላጨስ አልኩ አለ። ከዛ ልክ ሲጋራውን ሳስብ አለ በታላቁ አላህ ስምዬ ሳበቃ ሲጋራ ልነካ ነው አልኩኝ። ይሄው አላህ አላቀቀኝ አለ። ዛሬ እኮ እኛ ቁርጠኛ አልሆነ ጫትን ለመተው፣ ፊልምን ለመተው፣ መጥፎ ነገሮችን ለመተው እኛ ቁርጠኛ እንሆን እንጂ አላህ ምን ያደርጋል? አላህ መንገዱን ያሳካል። ወላሂ ዛሬ ያየሁትን አንድ ጥቁር ራፕ የሚባል፣ ወጣቶች እዚህ ውስጥ አላችሁ። ራፕ የሚባለው ዘፈን አለ የለም? እነዚህ Black Americans የሚዘፍኑት ከዛ ዘፋኝ ከነበሩት ውስጥ የሰለመ ሰው ነው። ታሪክ እየተናገረ ምን አለ? Group group አላቸው፣ እርስ በርስ ይገዳደላሉ። እስር ቤት ውስጥ አለ ሰው በመግደል አንዴ 5 ዓመት፣ በመዝረፍ አንዴ 6 ዓመት፣ 10 ዓመት ሲፈረድበት የኖረ ሰው አለ እስልምናን ከእስር ቤት ውስጥ ተቀብሎ አለ ውጭ ወጣ አለ። እንደወጣ ከ group ኦቹ ጋር ሊላቀቅ አልቻለም አለ።
አሁንም ወንጀል ሰራና እስር ቤት ገባ አለ። የሱ group የሆኑ ሰዎች፣ ልብ በሉ፣ ይሄ የድሮ ታሪክ አይደለም የምነግራችሁ፣ አሁን በዚህ ዘመን የተከሰተው እውነተኛ ታሪክ። እስር ቤት ውስጥ ባለበት የቡድኑ መሪዎች ምን አሉት አለ፣ የእኛ ጠላት እስር ቤት ውስጥ ገብቷል፣ ግደለው ብለው ምን ሰጡት አለ? ቢላዋ ሰጡት አለ። ካልገደለው እሱን ይገሉታል አለ። ይሄን ታሪክ የሚናገረው ሱጁድ አደረግኩኝና መጀመሪያ ውዱ አረኩ አለ። ግደል የተባለው ሰውዬ ሰገድኩ አለ። አላህን ከልቤ ለመንኩት አለ። አላህ ሆይ ታውቃለህ መግደል እንደማልፈልግ፣ ይሄ ህይወት እንደበቃኝ ታውቃለህ፣ ግን ካልገደልኩት እንደሚገሉኝ አውቃለሁ፣ አማራጭ የለኝም ብሎ ቢላዋውን ይዤ ሲሄድ አለ ፖሊሶቹ በማይክሮፎን ነው የአሜሪካ እስር ቤት የሚነገረው። አንድ እንቅስቃሴ ስታደርግ በካሜራ ያዩሃል። ስሜ ተጠራ አለ። ና ቢሮ ትፈልጋለህ ተባልኩ አለ። ባየነው ጸባይ ስለተስተካከለ ከእስር ቤት እንድትወጣ ፈርደናል ብለው አለ። አየህልኝ ግን አየህልኝ በእንግሊዝኛ ተለምኖ እምቢ የማይል ጌታ በእንግሊዝኛ ነው እኮ የለመነው። እኔ እንግሊዝኛውን ተርጉም የላችሁ ነው። አረብኛ ይፈልግ እስቲ በምታውቀው ቋንቋ ለምነውና ካሳፈረ ልታየው እስቲ አውጣኝ በለው ካለህበት ወይ ከዱዓ ነው ችግሩ። በእንግሊዝኛ ተለምኖ የሚሰማ ጌታ ነው ያለን። ሱብሃንአላህ። ግን አልለመንነው፣ አልፈለግንም ወደሱ መምጣት። አላህ ሆይ ይሄን መጥፎ ጸባይን አላቅልኝ። ስንቶቻችን መጥፎ ጸባያችን እሱ ነው አይደለም ያላቀቅልን? የመስጂድ ሰው አድርገኝ። ስንቶቻችን ያደረገን እሱ ነው አይደለም? ከዓመታት በፊት እያንኮራፋን 2 ሰዓት የሚሆንብን የነበሩትን ሰዎች ከሌሊቱ 10 ሰዓት ሰዓት ሳትሞላ ቻርጅ ጨርሰ ይቀሰቅሰሃል። አንተ ማታ ነይተህ አደርክ፣ እሱ ደግሞ አዘነልህ። አሳርፎ ሲያበቃ በሰዓቱ ይቀሰቅሰሃል። ስለዚህ ወንጀልን ዛሬ ነገ ሳንል ዛሬውኑ እንተው። ሶስተኛው ሶብር የሚፈልገው ነገር መከራ በደረሰ ሰዓት አብዛኛው ሰው በወቅቷ ነው የሚፈተነው። ችግሩ ካለፈ በኋላማ ወደህም ተገደህም ሶብር ታደርጋለህ። ሁለት ነገሮችን አትርሱልኝ። አንደኛ ሰው ሲሞትብን ከዓይናችን እንባ አውጥቶ ማልቀስ በሸሪዓው አልተከለከለም። በልንዲያው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሚያዝኑ ሰዎችን አላህ ያዝንላቸዋል አሉ። እሳቸው ራሱ አልቅሰው ልጃቸው ዘይነብ ልጇ በጠና ታሞባት ገርገራ ላይ ሆና ላከችባቸው። አላህ ከወሰነው አላስጥልሽም፣ ሶብር አድርጊ ያሏት። እሷ ምን አለች? ትመጣታለህ አለች። ጨንቋታለህ። አባት ሲኖርህ እንዲህ ነው የምትሆነው። ትመጣታለህ አለቻቸው። ምክንያቱም ልጇን ይዛ ልጇ ጣረ ሞት ላይ ሲሆንባት ምን ታርግ? እናት እኮ ናት። ከዛም ያላህ መልእክተኛ መጡ። ልክ ሲያስረክቧቸው ልጁ ሩሁ ሊወጣ ሰቆቃ ውስጥ ነው። የህፃን ልጅና የትልቅ ሰው ይለያል። ህፃን ልጅ ሲያስታውኮ ያስደነግጣል። አይደለም ሩሁ ልትወጣ ከእግሩ ጀምሮ ሰውነቱ ሲንቀሳቀስ እምባ ካይናቸው ሲወርድ ሶሃባዎቹ እርሶም ያላህ መልእክተኛ ያለቅሳሉ አሏቸው። አዎን አሉ። ይሄ እኮ እዝነት ነው። አላህ አዛኝ ባሪያዎቹ ልብ ውስጥ ያስቀምጠዋል። ነገር ግን እኛ ሁለቱን አልቻልንበትም። ልዩነቱ አልገባንም። ግጥም ውስጥ እንገባለን። ልክ ሰው ሲሞት እሱን የመሰለ ከወዴት ይገኛል? ይገጥማል አይገጥም? ጥለህን ልትሄድ ነው ወይ? ለማን ትተህን ልትሄድ ነው? ለአላህ ነው። ለማን ትቶ ይሄዳል? ከሰውየው በፊት ለሚያውቅህ ጥሎ ይሄዳል። ግጠምለት አይደለም የተባልከው። እንዳንተ አይነት ሰው በልለት አይደለም የተባልከው። ልክ ሰው ሲሞት ቦታው ያለ ሰው ምን ያደርጋል? አይኑን የመጀመሪያ ስራ የሚደረገው አይኑን ወደ ታች መሸፈን ነው። ከዛስ ለለቅሶ ትደርስበታለህ። እጅህን አንሳና ተኩስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዱዓ ተቀባይነት ከሚያገኝባቸው ቦታዎች ውስጥ ሰው ሲሞት አሉ። ሰው ሲሞት ሩሁን ይዘው ሊሄዱ የመጡ መላኢካዎች አሉ። አላሁመ እግፊር ለሁ፣ እደርስበታለሁ ማልቀሱ። አላህ ሆይ ማረው፣ ወርሐምሁ እዘንለት፣ ወወሲዕ ሙድኸለሁ ያቺን ጠባብ ቤት አስፋለት፣ ወግሲልሁ እጠብልኝ አባቴን፣ እጠብልኝ ወንድሜን፣ እጠብልኝ ልጄን፣ ቢልማኢ ተልጂ ወልበረድ በውሃ በጤዛ ውሃ በቀዝቃዛ ውሃ ነጭ ልብስ ከቆሻሻ እንደሚጸዳው አጽዳልኝ። ከዛ በኋላ ከዓይንህ አውርደው፣ ሰው አይደለ አውርደው፣ ድምፅ አታውጣ እንጂ ማልቀስ አልተከለከልክ፣ አትግጠም። ሰው ሲመጣ ሁሉም በየብሔሩ የሚሰራው ከሸሪያ ጋር የሚጋጭ ነገር አለ። እሱን ተው።
ከዛስ ማጠብ ያለብህን እጠብ፣ ላላህ ስትል ታገስ። ጅብሪል ከመሆኑ ጋር አለይሂ ሰላም ነብዩ ሰለላሁ ዐለይሂ ወሰለም ከመሆናቸው ጋር መጥቶ ምን ይላቸዋል? ያ ሙሐመድ አላቸው፣ አንቱ ሙሐመድ ሆይ የፈለጉትን ያህል ኑሩ እዚህ ምድር ላይ ይሞታሉ አላቸው። አላሁ አክበር። የፈለግከውን ያህል ውደድ ትለያለህ አላቸው። ስለዚህ እነዚህን ሶስት ዋና ነጥቦች ያዙልኝ። አላህ ምን አለ? ወለነብሉወነኩም እንፈትናችኋለን፣ ቢሸይኢን በአንዳች ነገር፣ ሚነል ኸውፊ ከፍርሃት በኩል። ሰሞኑን አሁን ህዝቡ ፈርቷል አይደል ጋሽ አህመዲን? በምን ፈራ? ምርጫ አለ። ምርጫው አለቀ። አሁን ምን ያስፈራሃል ስትለው ዶላር ሊጨምር ነው ብሎ ህዝቡ ሩሁ ሊወጣ ደርሷል አልደረሰም? ጋሽ አህመዲን እውነቴን ነው አይደል?
መጀመሪያ ለነፍስ ነበር፣
ለነፍስ ነበር። አሁን ዶላር 65 ብር ሊገባ ነው። 650 ብር ይግባ ቢፈልግ።
እኛ እናወጣዋለን።
እስልምና ይኑር መጀመሪያ። ከለመንክ ስንዴው ይኖራል። ስንዴ ነው የምንበላው። ስኳር ያለበት ገብስ ዳቦ ይበላል አይደል? ሌላ ምን አለ? ዶላሩ ሰውን ሩሁን ሊያወጣው ደረሰ። ይሄው አላህ ምን አለ? ሚነል ኸውፊ ከፍርሃቻ በኩል ምርጫው በሰላም ያልቅ ይሆን ያልቅልን ይሆን ቤታችን እንዲህ ሆኖ አሳልፈው አላህ። በእኛ ኃይልም በእኛ ችሎታም አይደለም። ረበል ዓለሚን ያውቀዋል ሰው እንዴት ተጨንቆ እንደነበር። አዛኝ ነው፣ አዘነልን። አሁንም ግን ገጭ ገጩ በምን ይጥፋ? 4 ኪሎ ጋር አይደለም ያለው ጨዋታው፣ እኛው ጋር ነው ያለው ጨዋታው። እኛ መስጂዳችን ጋር እኛ ከአላህ ጋር ያለንን መብት ስናሟላ እንዳትጠራጠሩ ቤት ያለ ዘበኛ ቤት ሳይቆለፍ የምናድርበት ጊዜ ይመጣል። አሁን እኮ አደገኛ አጥር፣ ካሜራ ምንም አይገጠማል። ዘበኛ፣ ውሻ፣ ካዝና በዶላር በዲያስፖራ account ውጭ አገር ይቀመጥ፣ አገሪቱ እንዲህ ብትሆንስ ፍርሃት ላይ ነን አይደለን? من الخوف والجوع ድህነት በመጣ ጊዜ ሌላ ችግር መጣ። አሁን ሰው ምን እያለ ነው? አፍነን እንያዝ የሚል ወሬ አለ የለም? አታፍነው። አንተ እጅ ላይ እያለ ምን ሊሆንብህ ይችላል? እዛው ቃርዳ ሊሆንብህ ይችላል። በነጋዴ ቋንቋ ላውራህና በተለይ እህል አይታፈንም በሸሪዓችን። አንተ እህሉን አፈንከው ማለት ድሆቹ፣ ምክንያቱም ሀብታሞቹ ካፈንከው ላይ ጨምረው ሊገዙ ነው። ድሃው ምን ብሎ ይግዛ? ድሃ በማስራብ ትጠየቃለህ። ይልቁንም በችግር ወቅት ከኛ ምን ይጠበቃል? እንድናወጣ፣ እንድንሰድቅ፣ በችግር ዘመን እንድንተዛዘን ነበር የታዘዝነው። ዛሬ ሰዎች ምግብ ስለማፈን ያወራሉ። አንተው ታፍነህ እንዳትቀር። ምግብ እኮ በወቅቱ ካልበላኸው ተባይ ይበላዋል አይበላውም? ወንድሜ አብዛኛው ነጋዴ ሙስሊም ነው አይደለም? ስለዚህ ሙስሊም ወንድሞቼ ሆይ የሚበላ ነገር አታፍኑ። ዶላሩ ይጨምራል እንጂ አይቀንስም፣ የኛ ወንጀል እስካልቀነሰ ድረስ። ልብ በሉ። ይሄ እንዲህ አይነት ምክክር ነው ልንመካከር የሚገባው። አላህን እንፍራ ነው ልንባባል የሚገባው። ወነቅስ ሚነል አምዋል ከገንዘብ በማጉደል እንፈትናችኋለን። ወልአንፉስ ነብሶችም ይጠፋሉ፣ ሰዎች ይሞታሉ። ወተመራት የበቀለውን ቡቃያ ፍራፍሬ መጥቶ ደግሞ አንበጣ ይበላዋል። በዛ ጊዜ ምን አድርጉ? አላህ ምን አለ? ወበሽሪ ሷቢሪን እነዛን ታጋሾቹ በጀነት አበስራቸው አለ። አላህ ቀጠለና ምን አለ? ኢነማ ይወፈ ሷቢሩን አጅረሁም ቢገይሪ ሂሳብ። እነዚያ በአላህ መንገድ ላይ ታግሰው የኖሩትን ሰዎች ሂሳባቸውን እኮ አላህ ያለ ቁጥር ስፍር ነው የሚመነዳቸው። ከሐዲት አንድ ሁለት ሐዲቶች እኒና በአላህ ፍቃድ እናቆማለን። ነቢዩ ሰለላሁ ዐለይሂ ወሰለም የሞት አፋፍ ላይ ሆነው ስቃዩ በጣም በረታባቸው። በሌላ ሐዲት ላይ ምን አሉ ራሳቸው? የኔ ትኩሳት የሁለት ሰው ትኩሳት ነው አሉ። ትኩሳቱ በጣም ስለሚጠና የሳቸው ምን አሉ? የኔው ትኩሳት አሉ የሁለት ሰው ትኩሳት ነው በአንድ ላይ የተሰጠኝ አሉ። ሶሃባዎች ምን አሏቸው? አጅሮት የሁለት ሰው ንብርብር እንዲሆን ነው ወይ አሏቸው። አዎ አሉ። ምክንያቱም በሌላ ሐዲት ምን ብለዋል? አላህ ኸይር የሻለትን ሰው ይፈትነዋል አሉ። አስምሩልኝ። አላህ ኸይር የሻለትን ሰው ይፈትነዋል። ያን ፈተና ታግሶ ማለፍ ነው። ወአን አነሲን ረዲየላሁ ዐንሁ፣ አነስ ኢብን ማሊክ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ለማ ثقل النبي صلى الله عليه وسلم የአላህ መልእክተኛ በሽታው በከበዳቸው ጊዜ፣ የሞቱበት በሽታ ማለት ነው። جعل يتغشاه الكرب ጭንቀታቸው እየጨመረ መጣ። فقالت فاطمة رضي الله عنها ልጃቸው ፋጢማ ገባችና እንዲህ አለች፣ وا كرب أبتاه አባቴ ሆይ ወየው መከራህ አለቻቸው። ልብ በል፣ ብቸኛዋ ቀሪ እሷ ናት። እናቷ ሞታለች። ስድስት ወንድምና እህቶቿ ሞተዋል። አሁን ምን ልትሆን እንደምትችል አስቡ። የመጨረሻዋ ናት፣ ልጅ ነበረች። ፈርስ ሲደፋባቸው ከላይ ሄዳ የምትጠርግ የነበረችው እሷ ናት። እኚህ ብቸኛ አለኝ የምትላቸው አባታቸውን ነቢዩዋን እያየች አባቴ ሆይ መከራህ በዛብህ አለቻቸው። እሷ አልቻለችም። ላነብላችሁ ነው። እሳቸው ምን አሉ? فقال እሳቸው አሉ ليس على أبيك كرب بعد اليوم በአባትሽ ላይ እኮ ከዛሬ ቀን በኋላ መከራ የለበትም አሉ። እሳቸው ታገሱ፣ እሷ አልቻለችም። ከዛስ فلما مات እሳቸው የሞቱ ጊዜ قالت እሷ አለች يا أبتاه አባቴ ሆይ أجاب ربا دعاه የጠራዎትን ጌታ እሺ አሉን? ምክንያቱም አላህ ትሞታለህ አላቸው። በሌላ ሐዲት ላይ አቡበክርና ሌሎች ሶሃባዎች በተሰበሰቡበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ባሪያ አላህ ከምድራዊ ጸጋዎችና እሱ ዘንድ ካለው አስመረጠው፣ ባሪያውም አላህ ዘንድ ያለው መረጠ ሲሉ አቡበክር አለቀሰ። እና አቢ ሰዒድ አልኹድሪ ምን ይላሉ? ይሄ ሽማግሌ ሰውዬ ምንድን ነው የሚያስለቅሰው? አሉ። የአላህ መልእክተኛ አንድን ባሪያ አላህ አስመረጠው ከዱንያና እሱ ዘንድ ካለው አሉ። ባሪያው ደግሞ አላህ ዘንድ ያለውን ብሎ መረጠ፣ ለምን ያለቅሳል አሉ። አቡበክር ያለቀሰው ምኑ ገብቶት ነው? ባሪያ የተባሉት ማን ናቸው? እሳቸው ናቸው። መረጡ፣ አላህ ዘንድ ያለው ይሻለኛል አሉ። ከቀናት በኋላ ሞቱ። ስለዚህ ፋጢመት ምን አለች? يا أبتاه አባቴ ሆይ أجاب ربا دعاه ጥሪ የጠራህን ጌታ እሺ ብለህ ተቀበልክን? ጥሪውን እሺ አልክን? يا أبتاه አባቴ ሆይ جنة الفردوس مأواه መኖሪያ ጀነተል ፊርደውስ ይሁን ብላ ዱዓ አደረገች። يا أبتاه አባቴ ሆይ إلى جبريل ننعاه ለጅብሪል የእርሶን መርዶ እንነግርሎታለን መሞቶትን። አንዳንድ ጊዜ አንዳንድ ሙሲባ አሁን ፋጢማ ዲን ሳይኖራት ቀርቶ አይደለም፣ ሚቻላለም አይቻላለም። ሶሃባዎቹ እነ ዑመርን ይመስል ብዙ ቦታ ቁርአንን ገጥሞ የመጣው ሰው ማለት ነው። አልሞቱም ብሎ እኮ ነው የተከራከረው። ይሄው እሷ እየሞቱ እያየች መቀበል ከበዳት። فلما دفن በተቀበሩ ጊዜ قالت فاطمة رضي الله عنها አላህ መልካም ስራዋን ይውደድለትና ፋጢማ እንዲህ አለች፣ أطابت أنفسكم أن تحثوا على رسول الله صلى الله عليه وسلم التراب ነብሶቻችሁ ችላ ጨከነችን? ደስተኛ ሆናችሁን እሳቸው ላይ አፈር መመለስን አለች። የሶብርን ክብደት እንድታዩ ነው። አንድ ሐዲስን ጨምርና ባላህ ፍቃድ የዛሬ ትምህርታችንን በእሱ እናቆማለን። وعن أنس رضي الله عنه አሁንም ከአነስ ብን ማሊክ። ይሄ ሐዲት በጣም ብዙ ትምህርት የምንማርበት ነው። እኛ የምንኖርበትን ማህበረሰብ እያነሳን ከሐዲቱ ጋር እናያለን ማለት ነው። قال እንዲህ አለ፣ كان ابن لأبي طلحة ለአቢ ጠልሓ እኮ ለጠልሓ አባት ልጅ ነበረው አለ። አቡ ጠልሓ ለአነስ ምኑ ነው? ከዚች ነጥብ ነው ዳዕዋይም ማድረግ የምፈልገው። በእኛ ማህበረሰብ ተለምዶ ምን ይባላል? እሱ እኮ የእንጀራ አባቴ ነው ይባላል። እሷ እኮ የእንጀራ እናቴ ናት ይባላል። ይሄን አባባል አበደን ልንጠቀመው አይገባም። ለምንድን ነው ልንጠቀመው የማይገባው? እናትህን አንድ ሰው አገባልህ ማለት አባት ሞቶብህ ስሜቷን በሐላል እያጠቃቀመልህ ነው አይደለም? ለአንተ ወንድሞች እየበዙልህ ነው አይደለም? እኛው ራስ ሰው እኮ ዛሬ ከማያውቀው ዘር ከማያውቀው ጎሳ ጋር እንኳን ይዛመዳል አይደለም? ይሄ እንጀራ እናት እንጀራ አባት የሚባለውን ነገር ውስጥ ጭቅጭቅ፣ ክፋት እንዲኖር ከሚያደርጉት ነገሮች ውስጥ አንዱ የስሙ ጥሪ ነው። ገና ሲጀምር እንጀራ እናት ስትገባ ምን ይባላል? እንደ ልጆቿ እኮ አትወደኝም። አዎ አትወድህም። ጠልታህ ግን አይደለም። ልብ በል፣ ወልደህ ታየዋለህ። ተወው እሷን። የወንድምህን ልጆች እንደ ራስ ልጆች አድርገህ መውደድ አትችልም። አላህ የፈጠረ እንደ ፈተና ማንም ሰው የሚወደው ከገዛ አብራኩ የተገኘውን ልጅ ነው። ልጁ በሽተኛም ቢሆን። ስለዚህ ለውዴታዋ ቀድር አስቀምጥላት። አባትህን ከተንከባከበችልህ፣ አባት ሚስት ባይኖረው ዝሙት ቤት ይገኛል አይገኝም? አኼራው ይሸጣል አይሸጥም? እሱን ከሸፈነችልህ እናቴ ብለህ ብትጠራት ምን ትሆናለህ? አልተረዳችም። ምን ክፋት አለው እናቴ ተብላ ብትጠራ? ክፋት የለውም አይደለም? ይሄው አሁን የአነስን ባህሪ ሐዲቱ መጨረሻ ድረስ ስንወርድ ልነግራችሁ ነው። አቢ ጠልሃ ለሱ ምኑ ነው? የአነስ ብን ማሊክ እናት ባል ነው። ለአቡ ጠልሃ ረዲየላሁ አንሁ ልጅ ነበረው። የሽተኪ ታመመ ያ ልጅ። ፈኸረጀ አቡ ጠልሐተ፣ አቡ ጠልሃ ልጁን ቤት ውስጥ አስተኝቶ ወጣ። ፈቁቢደ አሰቢይ፣ ያ ህፃን ልጅ ሞተ። ፈለማ ረጀአ አቡ ጠልሐተ፣ አቡ ጠልሃ ከውጭ ሲመለስ ቃል እንዲህ አለ፣ ማ ፈአለ ብኒ፣ ልጄ እንዴት ሆነ ብሎ ጠየቀ። ቃለት ኡሙ ሱለይም፣ ኡሙ ሱለይም ማናት? የአነስ ብን ማሊክ እናት ናት። እሷ ምን መልስ ልትሰጠው ነው? ልጇ ነው እንግዲህ ልብ በሉ። ከማን የወለደችው? ከአቡ ጠልሃ የወለደችው። ወህየ ኡሙ ሰቢይ የህፃኑ ልጅ እናት ናት። ሁወ አስከነ ማካን፣ ቅድም በነበረበት ሁኔታ እርግት ብሏል አለችው። ሞቶ ነው እንግዲህ ልብ በል። ፈቀረበት ኢለይሂ ወደ እሱ ተጠጋች። አልአሻ እራት አቀረበችለት። ፈተገሻ ሌሊትም ተኙ። ثم أصاب منها እሷንም ተገናኛት። ተገናኛት የሚለው አማርኛ ገብቷቸዋል። ባልና ሚስት የሚሰራው ሬሳ ልጇን አስቀምጣ ባሏ ቀኑ ስለነበር እሷን የሚገናኝበት ምንም እንዳልተከሰተ ራቱን አብልታው እሱ እንዲጠቃቀምና እንዲረካ ፈቀደችለት። አፍደሉ ሰብር፣ ሬሳ ልጅህን ካብራክህ የወጣውን አስቀምጠህ ባልህን ማስደሰት ማለት ነው። ፈለማ ፈረገ ቃለት፣ እሷ ጋር ስሜቱን ሲጨርስ አለችው፣ ወሩ ሰቢይ ህፃኑን ሸኙ አለችው። ሸኙት በቃ ወደ አኼራ ሄዷል ቅበሩት አለችው። ፈለማ አስበሐ ባነጋ ጊዜ አቡ ጠልሐ ባነጋ ጊዜ አታ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈአኽበረህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ነገራቸው የተከሰተው፣ ልጄ ሬሳ ተጋድሞ ሚስቴን እኮ ስገናኛት አደርኩ ብሎ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃል አአረስቱሙ ለይል፣ ሌሊት ላይ ግንኙነት ፈጽመህ ነበር ከእሷ ጋር አሉት። ቃለ ነዓም፣ አዎን ፈጽሜ ነበር። ቃለ እሳቸው አሉ አላሁመ ባሪክ ለሁ፣ አላህ ሆይ ባርክለት አሉ። ፈወለደት ጉላመን፣ ወንድ ልጅ ወለደች። ወንድ ልጅ አጣች፣ ወንድ ልጅ ወለደች። ፈቃለ ሊ አቡ ጠልሐተ፣ አቡ ጠልሓ እንዲህ አለ፣ እሕሚልሁ ጠቅልለው ያዘው አለኝ። ለማ ለአነስ ሐታ ተእትየ ብሂ አነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እስክደርስ ድረስ ጠቅልለህ ያዝ ብሎ ከተምር ጋር ሰጠው። ታሪኩ ረዥም ስለሆነ እኔ አሳጥሬ ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተወሰደ። ያ ህፃን ልጅ ተምሩን እያኘኩ እያረጠቡለት በአፉ ይሰጡታል። በሌላ ሪዋያ የተዘገበው ረዥም ሐዲት ላይ ምን ይላል? አቡ ጠልሓ እንግዲህ ያን ቀን ተረግዞ ያ ልጅ ጉዞ በወጡበት ሚስቱን ይዞ ኡሙ ሱለይምን አቡ ጠልሓ ልክ መዲና ሊገቡ ሲሉ የአላህ መልእክተኛ ምጥ መጣባት። ማን? ኡሙ ሱለይም። ይሄ ልጅ ሊወለድ፣ ይሄ የበረካ ልጅ ማለት ነው፣ ዱዓ የተደረገበት። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ልሄድ ነው አሉት። አንድ ያዙልኝ እዚህ ጋር። አቡ ጠልሓ ምን አለ? አላህ ሆይ አለ። ዱዓ ያለውን ጥቅም ልነግራችሁ ነው። እኔ እኮ ታውቃለህ ከነብዩ ጋር አብሬ መውጣትን ሰለላሁ ዐለይሂ ወሰለም ከነብዩ ጋር አብሬ መግባትን ነው መዲና የምፈልገው አለ። ምጡን አላህ አስቆመው። ምጥ ታውቀው የለ ሲመጣ ማስጨነቅ ነው አይደል ስራው። እሳቸው ምጡ እስኪያልቅ ድረስ አይጠብቁትም። ሌላ ጉዳይ ያላቸው ሊሄዱ ነው ነብዩ ሰለላሁ ዐለይሂ ወሰለም። እሱ እዛው ሆኖ አላህን ለመነው። ምን ሲል? አላህ ሆይ ታውቃለህ ከእሳቸው ጋር ነው አብሬ መውጣት የምፈልገው፣ ከእሳቸው ጋር ነው መዲና መመለስ የምፈልገው። ምጡን አስቆመለት። ገባች፣ ወለደች። ተምሩና ህፃኑን ልጅ አነስ ብን ማሊክ ወስዶ ምን አስደረገ? እየረጠበለት ያን ተምር በላ። ራዊል ሐዲስ የሐዲሱ ዘጋቢ ምን ይላል? ይሄ ሰውዬ ያን ቀን የተወለደው 10 ልጆች ወለደ፣ 10ሩም ሐፊዘል ቁርአን የሆኑ ይላል። እንታገስ ግድ የላችሁ። በተለይ ለቅሷችን ከምንም በላይ እርማት ያስፈልገዋል። ሰው በመጣ ቁጥር ከክፍለ ሀገር ነው የሚመጡት ከተባለ በተለይ ልክ ሰፈር ጋር ሲደርሱ ብድግ እያሉ ፍርጥ ይላሉ አይደል? ልብስ ቅድድ።
ማሰፊያ ልታጣ ትችላለህ። መጨረሻ ላይ ሰብሩንም ቀደድከው፣ ከአላህም አጅር አታገኝም። ማልቀስ አልተከለከለም። ሌላ ደግሞ ትልቅ ችግር ለቅሶ ላይ እገሌ እኮ ለቅሶዬን በላኝ ይባላል። ለቅሶ የሚደርሰው ላንተ ሲል እኮ አይደለም፣ ላላህ ሲል እኮ ነው ለቅሶ የሚደርሰው። አብዛኛው ሰው አሁን በዚህ ዘመን እንደምታዩት ለቅሶ ይሰማል። ለምሳሌ ዘበኛ ነው፣ የሰው ንብረት ጥሎ የት ነው የሚሄደው? ንገሩኝ እስቲ በአላህ ይሆንባችሁ። ካለበት ግን በስልክ ተደውሎ ዘመድህ እኮ ሞተ፣ ጎረቤትህ እኮ ሞተ ሲባል ማንኛውም ሙስሊም እናንተ የምታውቁት ምንድን ነው የሚለው? አላህ ይማረው፣ አላህ ይዘንለት አደል? ሁሉ ሙስሊም የሚለው ቦታው ላይ ሄዶ እሺ አያችሁኝ፣ እኔ ይኸው ደርሻለሁ ደርሻለሁ ከማለት ልክ ነኝ አይደለሁ? ሳይፈልግ ተጨናንቆ ለደቂቃ ይገባና ጥሩልኝ፣ የት አሉ? ተኝተዋል። አይ እሳቸው ካልተነሱ አልሄድም። ሲነሱ እኽላስ የሌለው ስራ ማለት ነው። ካለበት ሆኖ ዱዓ ስለሚያደርግልህ ወንድም በክፉ አጠርጥረው። ሰምቶ ጉዳይ ካልያዘው በቀር ሰው የሰው ለቅሶ መቅረት አይፈልግም። ከአንድ ቀን አልፎ ሁለት ቀን ሁሉ መምጣት ይፈልጋል። እኔ አንድ ማቀው ልጅ አለ። በተለይ ጉራጌና የስልጤ ማህበረሰብ ሰው በሞተ ቁጥር ዛሬ ደርሰው ነገ ሰው ቢሞት እዚህ ደርሰው ማታውኑ ተነስተው ይሄዳሉ አይሄዱ? ልጁ የሰው ጨረቃ ቤት የሚጠብቅ ልጅ ነው። የቤት ኪራይ መክፈል አቅቶት ሁለት ልጆች አሉት። የሚያበላቸው የለውም። ሊስትሮ እየዞረ ይፈልጋል። ሊስትሮ የሚያስጠርግለት አጣ። ሊስትሮ ጠርጎ እንግዲህ ሁለት ልጅ ህፃኖች ናቸው። ወተት አለ ምናል እንጀራ ሲጋግሩ አይቻልም ሰዎቹ። ችግራቸው እዚህ ድረስ ጸንቶ ሰው ሞተ ተባለ። እናቱን ቅርብ ቀን ጠይቋቸው መጥቷል። ሳምንት አልሞላው ሰፈር ውስጥ ወጥቶ ወደዛ ወደዚህ ምን ፈልገህ ነው አልኩት። አይ ገጠር ሰው ሞቷል ስለተባለ ብር የሚያበድረኝ ሰው ፈልጌ ነው። ወላሂ ለልጆቹ በብድር እያበላ ለቅሶ በብድር ይድረስ የሚባልበት ይሄ ሁሉ ግን ለማን ብሎ መሰላችሁ? ለአላህ ብሎ እኮ አይደለም የሚበደረው። ባይደርስ ሊሰድቡት ነው፣ ለቅሶ በላህ ሊባል ነው። ስለዚህ እንደ ማህበረሰብ ስነ ስርዓት ልንይዝ ይገባናል። ማንም ሰው የማንንም ሰው ለቅሶ መቅረት አይፈልግም፣ ችግር ቢይዘው እንጂ። ዛሬ 100 ብር ከየት ይገኛል? እስቲ ንገሩኝ እናንተ። ስለዚህ ስነ ስርዓት እናደርግ። የሶብርን ነገር በቁጥር አንድነት አላህን በማምለክ ላይ፣ በቁጥር ሁለት ክልከላውን በመከልከል ላይ፣ በቁጥር ሶስት መከራው ሲመጣ ይኸው እችን የመሰለች የሶሃባ ሴት ሬሳ አጋድማ ለባሏ ተዘጋጅታ እራቱን አብልታ እናት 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 ሱብሃንአላህ። ግን አላህ ካሳት 11 ሷሊህ ልጆች ሰጥቶ። አነስም እኮ ደግሞ የተባረከ ልጅ እኮ ነው። ነቢዩ ዱዓ አድርገውለት ከሷ የተወለደው ልጅ አነስ ነው እኮ አይደል? ከሶሃባዎች መጨረሻ የሞተው እሱ ነው። 100 ልጅ ነበረው። ዛሬ ልጅ ለመውለድ የሚፈሩ ሰዎች አሉ። ኢኮኖሚ፣ ደሞዜ ምናምን እንደዚህ ሂሳቡን ይሰራል፣ Excel ይከፍታል። እንዴት ነው ኒዶ እዚህ ገብቷል፣ ፓምፐርስ እዚህ ገብቷል። አነስ ኢብን ማሊክ 100 ልጅ፣ የጉድጓድ ውሃ የለ፣ ነዳጅ የለ፣ ተምርና ውሃ እየበሉ ሰላት እየሰገዱ የጀነት የሆኑ 100 እጩዎች አዘጋጅቶ ሞተ። የመልእክተኛውን ትእዛዝ አከበረ። ምን ሲሉ? ውለዱ፣ ምትወልደዋን ሴት ፈልጋችሁ አግቡ፣ የውመል ቂያማ እፎካከርባችኋለሁ አሉ። ዛሬ እየመጣን ምጣኔ እንላለን። የምን ምጣኔ? በአንተ እጅ ነው እንደ አንድ ልጅ ማሳደግ እችላለሁ የሚል ሰው ካለ እስቲ ብቅ ይበል። በኃይላችን ማለት ነው። በኃይልም በጥበብም አይደለም። አጋዣችን እሱ ነው። አላህ ሚለንን እንፈጽም። ወጣቶች ቶሎ ወደ ትዳር ግቡ። መጥፎ ነገር የምትሰሩ ወጣቶች እስቲ ዛሬ ጥያቄ ልጠይቃችሁ። ትዳሩን ስታስቡት ሰይጣን ሲያስፈራራችሁ የቤት ኪራይ ኧረ እዚህ ሰፈር እኮ የለም። እሺ ታዲያ እዛ ሩቅ ሰፈር ጨረቃ ችግር የለም፣ ሁለት ክፍል ስንት ነው? ይሄን ያህል። እሺ ጠዋት ስራ ስወጣ ባጃጅ ይሄን ያህል፣ ከዛ በኋላ በሸገር ባስ ብሄድ ባቡር እዚህ ጋር ባገኝ ሂሳቡን ይሰራውና ደሞዜ ብሎ እንደዚህ ብሎም ሲያየው ኧረ አይገናኝም ብሎ ይተወዋል። እንደዛ ብለው ነው አይደለም ይተውት ነው አይደለም ወንድሞቼ። ከዛ girlfriend ምናምን የሚሉትን ደግሞ ይይዛሉ። የአንዱን ቀን የቤት ኪራይ በአንድ ቀን ይጋብዛታል። እሷ ከማን ጋር ተጣልቶ? ከአላህ ጋር ተጣልቶ።
ትገኛለች እንዴ? እሷ አትገኝም። ነገም ይጋብዛታል። ስልኬ እኮ ተሰብሮ ትለዋለች። ስልክ ታስገዛዋለች። ከፍ ያለችው መኪና ታስገዛለች። ሐላሉ ህይወት ግን ይሄን ሁሉም አይፈልግም። ስለዚህ አቅምህን እወቅና በልክህ ባላህ ላይ ተመካና በወቅቱ አግባ። ተሸውደ አብዛኛው ሰው HIV ይፈራል። ከኤችአይቪ በላይ እኮ ካላህ ጋር መጣላት ያስፈራል አያስፈራም? እዚህ እሱ ግዛት ላይ ካላህ ጋር ተጣልተ ምድሩ እኮ ሰፊ ነው፣ ግን ይጠብብሃል። በሐላሉ ከኖርክስ ከአንድ ልጅ አልፎ ሁለት ልጅ ዝም ብለህ እስቲ ልጆች እንደዚህ ብለህ ያቸው በቃ ተገርመ፣ ኧረ ይሄንማ አላህ እንጂ እኔማ አልችልም እኮ ነው የምትለው። እጅ እንድትሰጥ ያደርግሃል። የበሉትን የጠጡትን የለበሱትን ያወጣኸውን ስታየው እውነት እኔ ነኝ፣ ኧረ እኔ አይደለሁም፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ወረድ እንበል ወንድሞቼ፣ በተለይ ወጣቶች። መህር አሁንም ድረስ 3000 ብር ነው። ስንት ነው? 3000 ብር። እንዲያውም አንዳንድ ምርጥ ዘሮች አሉ በባህል በአገር እድር ምን ያደረጉ ከዚህ በላይ መህር አይቻልም ብለው ሰው ወደ ትዳር እንዲገባ የሚገፋፉ ማለት ነው። ግዴላችሁም ወጣቶች ወደ ትዳር ግቡ። በአጭር ጊዜ ውስጥ ሲሳካላችሁ ታያላችሁ። ሌላ አልሄድላችሁም። ስልካችሁን እስቲ ሁላችሁም አንዴ ብቅ ብቅ፣ ያላገባችሁ ብቻ ስልካችሁን ከፍ አድርጓት። ከፍ አያ አያወጡትም። ለምን? ስልኩ ራሱ 15,000 ብር ነው። ሚስት አግብተህ ኤርገንዶ ስልክ ያዝና ከዛ ወደ smart ኡ ትሄዳለህ። ትስቃላችሁ። ጋሻ አህመዲን ያው ሰፊ ቤተሰብ ይዞ አየህ አይደል? ዋናው 0911 20 ይሁን እንጂ እንደ ጋሻ አህመዲን smart ይዘህ ምን ዋጋ አለው? ሲሙ ባዶ ከሆነ። ትዳር ላይ የሌሉ ሰዎች፣ ትዳር እኮ አይን ሰባሪ ነው። ወጣቶች ፈልገው ነው እንዴ ሴት የሚያዩት? ሐራም መሆኑን እኮ ያውቁታል። ግን የሚጠቃቀሙበት እዚህ ሐላል ስለሌላቸው እችንም ሲያዩዋት ዋ፣ እችንም ሲያዩዋት፣ እችንም ሲያዩዋት አረ ምን ይሻለኛል ብለው ወደ ቤት ተመልሰው ይገባሉ። እስቲ አንድ ያዝ፣ እስቲ አንዷን በሐላል ያዝ። እነዚህ ጲን ጲን የሚሉት ጠቅላላ በዚህ ጋር ቢያልፉ አንተ ወደ ሚስትህ በቃ። ሙዝ ስታይ ልጆች ነው ትዝ የሚሉ፣ ደህና ነገር ስታይ ለልጆቼ ነው የምትለው። ማንም አይሸውድህም። ካላህ በታች ሰበብ በዱንያ ላይ አለ የለም? ሚስቶቻችን ሰበቦቻችን ናቸው። በዚሁ አንድ ነጥብ ልጨምር፣ በዚሁ አቆማለሁ ባላህ ፍቃድ። ሽምግልና ላይ ስንቀመጥ ባልና ሚስት ተጣልተው ሴትስ በዲንም በአቅልም ደካማ ሆና ነው የማይገባትን ነገር ብታወራ፣ ወንድ ሆኖ ሴት ሊያጣጥል የሚሞክር ወይ አልበሰለም ማለት ነው። እድሜው እንጂ የጨመረው አልበሰለም። ከሴት ሚስቱ አላህ የፈቀደለትን ባያገኝ ኖሮ እኔ ከሷ አንድም ነገር አግኝቼ አላቅም። ያስ ማታ ማታ አላህ የሚረዝቅህ እነዛ ልጆችህስ ትልልቁን ነገር ባለውለታው የሆነችው ሚስት ዘጭ ያደርጋታል። አላህ ዘጭ ያደርገዋል። ብዙ ሰው በተለይ በዘመናችን ያሉትን የቆንጆ መብዛት ሲያይ እቺን እኮ ብፈታት ፈላጊ ብዙ ነው የሚል የጅል አስተሳሰብ ውስጡ ይገባል። እስቲ ሞክራት፣ እኔ ሞክራት አልልህም፣ አትሞክራት። አግብተው 2 ዓመት 3 ዓመት ለይጣቸውን ቁጭ ያሉ ወንዶች የሉ አሉ የሉ? መኪና ስላለህ አታገባም። ብዙ ሴት አለ ማለት አንተ ታገባለህ ማለት አይደለም። ይልቁንም ቤት ውስጥ ላለችው መልካም ሆነ አላህ መልካም እንዲያደርግልህ ዱዓ እያደረግክ ከሷ ያገኘሃቸውን ልጆች መኮትኮት ላይ busy ሁን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግ። መጨረሻችንን አላህ ያሳምርልን። ምንዋደድ ምንከባበር ሰዎች አላህ ያደርገን። ጀነተል ፊርደውስ አላህ ያስገባን። ሱብሓነከ።